በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ከሚገኙ 100,000 አካባቢ ዜጎች ከ65 ሺህ በላይ የሚሆኑት ወደ ሀገራቸው መመለሳቸው ተገለጸ። ይህም የዜጋ ተኮር ዲፕሎማሲው ውጤት ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናግረዋል። ዜጎቹ ከተመለሱ በኋላ ደግሞ ጊዜያዊ መጠለያ ከማዘጋጀት ባለፈ በቅብብሎሽ ወደ ትውልድ ቀያቸው ሄደው በዘላቂነት መቋቋም የሚችሉበት አሰራር በውጤት መታጀብ አለበት ያሉት ሚኒስትሩ፣ በልዩ ሁኔታ ከትግራይ ክልል ውጭ ያሉ ከስደት ተመላሾች እውቀታቸው፣ ልምዳቸውንና ገንዘባቸውን ታሳቢ በማድረግ በዘላቂነት ማቋቋም እንደሚገባም አሳስበዋል። ሚኒስትሩ እንዲህ ሲሉ የተናገሩት ትላንት በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና ለስራ ወደ ሀገር ውጭ መላክ ወንጀሎች መከላከልና መቆጣጠር አስተባባሪ ብሔራዊ ምክር ቤት ዓመታዊ ስብሰባውን ባካሄደበት ወቅት ነው። በዚህም ጊዜ ዜጎች እንዳይሰደዱ ማስተማር እንደሚገባና ችግሩን በዘላቂነት ለመፍታት የህገወጥ አዘዋዋሪዎችን ወይም ደላሎችን ሰንሰለት መበጣጠስ እንደሚገባም ገልጸዋል። ኢትዮጵያ በአሁኑ ወቅት ከሰሃራ በስተደቡብ ካሉ ሀገራት በስንዴ ምርት ቀዳሚ ስፍራ ላይ መሆኗ ተገለጸ። ላለፉት ዓመታት ከባድ ሁኔታዎችን ብታስተናግድም አስደናቂ ለውጥ ያሳየች መሆኗና በምግብም ራሷን ለመቻል እየሰራች እንደሆነ ተገልጿል። በሌላም በኩል የዩክሬንና ሩሲያ ጦርነት አህጉር አፍሪካ ከፍተኛ የምግብ ቀውስ ውስጥ እንዳስገባትና በአንጻሩ ኢትዮጵያ አግሮ ቢዝነስ ላይ በማተኮር የስንዴ ምርቷን ለማሳደግ መስራቷ የሚበረታታ ነው ተብሏል። እንደ ቢዝነስ አፍሪካ ዘገባ ከሆነ የኢትዮጵያ የስንዴ ምርት እንደ አውሮፓውያን አቆጣጠር በ2021 ከነበረው የአሁኑ የ70% እድገት ያለው ሲሆን በ2023 ደግሞ ራሷን ችላ ወደ ሌሎች የአፍሪካ ሀገራት ምርቷን መላክ የሚያስችላት ሁኔታ ላይ ትገኛለች። በዚህም አነስተኛ ይዞታ ያላቸውን ገበሬዎች የበለጠ ውጤታማ እንዲሆኑ በማገዝ የሀገሪቱን የምግብ ዋስትና ማስጠበቅ እንደሚቻልና ሌሎች ሀገራትም ከኢትዮጵያ ትምህርት ሊወስዱ እንደሚገባ አመላክቷል። መንግስት በቅርቡ ተግባራዊ ያደረገውን ብሔራዊ የታለመለት የነዳጅ ድጎማ የፌዴራል ፖሊስ ባሉት አደረጃጀቶች በመታገዝ በትክክል መሬት ላይ ተግባራዊ እንዲሆን ያስችላል የተባለ ስምምነትን ተፈራረመ። በፌዴራል ፖሊስና በትራንስፖርትና ሎጂስቲክስ ሚኒስቴር መካከል የተደረገው ይኸው ስምምነት ፖሊስ ኮሚሽኑ የተጣለበትን ሀገራዊ ኃላፊነት ይበልጥ እንዲወጣ የሚያስችለው ነው ተብሏል። ኮሚሽኑ መንግስት ከፍተኛ ወጪ አውጥቶ የገዛው ነዳጅ ለሌላ ዓላማ እንዳይውልና ሌላ የመልካም አስተዳደር ችግር እንዳይፈጠር እንደሚሰራም አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴርም የሚሰጣቸውን አገልግሎቶች በተቀላጠፈና በአስተማማኝ ሁኔታ ለመከወን የፌዴራል ፖሊስ ኮሚሽን ድጋፍ ወሳኝ ሚና እንዳለው ተናግሯል። የኢትዮጵያ ንግድ ባንክ ኢግል ናይን ቴክኖሎጂስ የተባለ ተቋም ያበለጸገውን ነዳጅ የተባለ የዲጂታል መተግበሪያ በክፍያ ስርዓት ውስጥ እንዲያልፍ የሚያስችለውን ስምምነት ተፈራረመ። መተግበሪያው ለግልና ለተቋማት ግብይት ምቹ ሆኖ የተዘጋጀ እንደሆነና መንግስትም በመላው ሀገሪቱ በቀን በአማካኝ የሚያከናውነውን የግማሽ ሚሊዮን ብር የነዳጅ ግብይት ለመቆጣጠር እንደሚያስችል ተነግሯል። የነዳጅ ድጎማ ስርዓቱንም በተሻለ ሁኔታ ለመተግበር የሚያስችል ነው ተብሏል። አሽከርካሪዎች መተግበሪያውን በስልካቸው ካወረዱ በኋላ ከንግድ ባንክ አካውንታቸው ጋር እንዲገናኝ አድርገው የነዳጅ ግብይት ሲፈጽሙ ከባንክ ደብተራቸው ላይ ተቀናሽ እንደሚሆን ተገልጿል። ይህም የግብይት ስርዓቱን ፈጣንና ቀልጣፋ እንዲሆን ያደርጋል ተብሏል። በዚህም የዲጂታል መተግበሪያን ለየት እንዲል የሚያደርገው በግብይት ወቅት የኔትወርክ መቆራረጥ ቢኖር አሽከርካሪዎች በነዳጅ ማደያዎች በመሄድ የሰሌዳ ቁጥራቸውን ብቻ በማስገባት በስልካቸው በሚላክ አጭር የጽሁፍ መልእክት መገበያየት እንደሚችሉም ተገልጿል። እንዲሁም አሽከርካሪዎች የባንክ ደብተራቸው ላይ ገንዘብ በማይኖርበት ጊዜ የብድር አገልግሎት ለማዘጋጀት እየተሰራ ያለ ሲሆን መተግበሪያው በቀጣይ ሳምንታት ለነዳጅ ማደያዎች እንዲተዋወቅ ይደረጋል ተብሏል።